አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የአቡረያን ዩቲዩብ ቻናል ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። እንዴት ከረማችሁ? ሁሉ ሰላም። ውድ እህት ወንድሞቼ፣ ዛሬም አንድ ርዕስ ይዤላችሁ መጥቻለሁ። እንደሚታወቀው በዚህ ቻናሌ በብዛት ስለ ቋንቋ ጉዳዮች ነው፣ በተለይ ስለ grammar ኡ የምንማማረው። ነገር ግን አንዳንዴ ወደ ሳይንሱም፣ ወደ ጠቅላላ እውቀቱም፣ ወደ ሂሳቡም፣ ወደ ወቅታዊ ጉዳይም አንዳንዴ ገባ እንደምንል ይታወቃል። በዛም መሰረት ዛሬ ይዤላችሁ የመጣሁት ስለ የዓለም ካርታ ነው። ይሄ እዚህ ጋር እንደምትመለከቱት ይሄ የዓለም ካርታ ምስል ነው እና ርዕሳችንም world map ይላል። World map ማለት የዓለም ካርታ ማለት ነው። በኦሮምኛም ደግሞ kaartaa addunyaa ይባላል። ያው በሶስቱም ነው ዛሬ የምንማማረው ማለት ነው። World map እዚህ ጋር በኦሮምኛ ካርታ ማለት ያው በአማርኛ ካርታ የሚባለው ነው። በእንግሊዝኛ ደግሞ map ይባላል። Addunyaa፣ addunyaa ማለት ዓለም ማለት ነው። World የሚባለው በእንግሊዝኛ ማለት ነው። እንደሚታወቀው በዓለማችን ላይ ማለት ነው ከመሬቱ ይልቅ አብዛኛው ቦታ የተሸፈነው በባህር ወይንም በውሃ መሆኑ ይታወቃል። ነገር ግን ዛሬ ስለ ውሃው ሳይሆን ስለ ዓለም፣ ስለ ምድሩ ነው ዛሬ የምንማማረው ማለት ነው። እና በዓለማችን ላይ እንደሚታወቀው ይሄ የዓለም ካርታ ሲሆን በዓለማችን ላይ ስንት አህጉር አሉ ካልን ሰባት ታላላቅ የሆኑ ማለት ነው። ሰባት አህጉሮች አሉ። እዚህ ጋር there are seven continents in the world። Continent ማለት አህጉር ማለት ነው። በኦሮምኛ ደግሞ addunyaa irratti ardiilee torbatu jiru። Addunyaa irratti ardiilee torbatu jiru። Ardiilee ማለት አህጉሮች ማለት ነው። Ardii ማለት አህጉር ማለት ነው። Ardiilee ሲሆን ደግሞ አህጉሮች፣ ሰባት አህጉሮች አሉ በዓለም ላይ ማለት ነው። እነሱን ነው የምንመለከተው። እነዚህን ሰባቶቹን እነሱ ምን ምን ይባላሉ ካልን እዚህ ጋር እንደምትመለከቷቸው የመጀመሪያው ኤዥያ ነው። ሁለተኛው አፍሪካ፣ ከዛ ኤውሮፓ አለ፣ ከዛ South America አለ፣ ከዛ North America አለ፣ ከዛ አውስትራሊያ፣ ከዛ አንታርክቲካ። እነዚህ ሰባቶቹ ናቸው ማለት ነው። ያው በአማርኛም ኤዥያ አፍሪካ ነው የሚባለው፣ በኦሮምኛም እንደዚሁ ማለት ነው። ነገር ግን እዚህ ጋር South America ስንል Ameerikaa Kibbaa ይባላል በኦሮምኛ። በአማርኛ ደግሞ ደቡብ አሜሪካ ይባላል ወይንም ደግሞ ላቲን አሜሪካ የሚባለው ማለት ነው። እንደገና ደግሞ North America ስንል ደግሞ ሰሜን አሜሪካ ማለት ነው። ወይንም ደግሞ አሜሪካ Kaabaa ይባላል በኦሮምኛ። ሌላው ያው ነው ስሙ ማለት ነው። ወደ አንዳንዳቸው ወይንም ደግሞ ለየብቻ ስንመጣ ኤዥያ ማለት በብዛት የአረቡ ዓለም ሀገራት ማለት ነው። እና በብዛት በኤዥያ ወደ 40 ምናምን የሚሆኑ ሀገራት አሉ። ወደ 40 ምናምን የሚሆኑ፣ እንደውም ወደ 48 አካባቢ የሚሆኑ ሀገራት አሉ። እንግዲህ በኤዥያ ውስጥ የሚካተቱት ማን ማን ናቸው ካልን እንደ ምሳሌ ሳውዲ አረቢያን ጨምሮ በብዛት የአረብ ሀገራት እነ የመን፣ እነ ዱባይ፣ እነ ባህሬን እና የመሳሰሉት፣ እነ ኳታር፣ እነ ኩዌት፣ እንደገና ደግሞ ከአረብ ሀገራትም ባለፈ እነ ቻይና፣ እነ አውሮፓ፣ እነ ጃፓን ማለት፣ አፍወን፣ እነ ቻይና፣ እነ ጃፓን፣ እነ ኮሪያ፣ እነ ህንድ ራሱ በኤዥያ ውስጥ የሚካተቱ ናቸው። ሁለተኛው አፍሪካ ነው። አፍሪካ ይሄ እኛ ያለንበት ሀገር ነው። የአፍሪካ ሀገራት ብዛታቸው ወደ 50 ምናምን ናቸው። አንዳንዶቹ 55፣ 56 ያደርጓቸዋል፣ አንዳንዶቹ 59 ያደርጓቸዋል። ዞሮ ዞሮ 50 ምናምን የሚሆኑ ሀገራት በአፍሪካ አህጉር ውስጥ የሚካተቱ ናቸው። የእኛንም ሀገር ጨምሮ ማለት ነው። ኢትዮጵያን ጨምሮ። በብዛት እንግዲህ የጥቁር ሕዝቦች ሀገር የሚባለው ወይንም የጥቁር ሕዝቦች አህጉር የሚባለው አፍሪካ ነው ማለት ነው። አፍሪካ ውስጥ ያው በእርግጥ የአረብ ሀገራትም አሉ። የአረብ ሀገራት በብዛት ያው ኤዥያ ውስጥ ቢሆኑም ሁላቸውም አይደሉም፣ እዚህ ውስጥም አሉ። አፍሪካ ውስጥ ለምሳሌ እነ ሞሮኮ፣ እነ መግሪብ የሚባሉ፣ እነ ግብፅ ወይንም መስር፣ እነ ቱኒዚያ፣ እነ አልጄሪያ፣ ጀዛይር የሚባሉት፣ እነ ሊቢያ እና የመሳሰሉት እነዚህ የአረብ ሀገር ነክ ወይንም አረብኛ፣ የአፍሪካ አረበኛ ማለት ነው። እዚህ ውስጥ የሚካተቱ አሉ። በብዛት እንግዲህ እነ ኢትዮጵያ፣ እነ ኤርትራ፣ እነ ጅቡቲ፣ እነ ዩጋንዳ፣ እነ ኬንያ፣ እነ ኤርትራ፣ እነ ናይጄሪያ፣ እነ ሴኔጋል እና የመሳሰሉት በአፍሪካ ውስጥ የሚገኙ ሀገራት ናቸው። ሶስተኛው Europe ነው ወይም አውሮፓ የሚባለው ሀገር። ይህ እንግዲህ ሰለጠንን የሚሉ ሀገራት ናቸው። እዚህ የሚገኙት እነ ጀርመን፣ እነ ፈረንሳይ፣ እነ ጣሊያን፣ እነ እንግሊዝ እና እነዚህ እነ ኔዘርላንድ፣ እነ ፖላንድ፣ እነ ግሪክ እና እነ ስፔን፣ እነ ፖርቹጋል እና የመሳሰሉት እዚህ ይገኛሉ። ኤውሮፓ ሀገራት ውስጥ ማለት ነው። ይሄ ኤውሮፓ የሚባለው አህጉር ወደ 50 ምናምን ሀገራት አሉት። እሱም ወደ 51 ያደርጓቸዋል። እና ይሄም ሰፋ ያለ አህጉር ነው ማለት ነው። ሌላኛው South America ነው። South America ወይንም ደግሞ ላቲን አሜሪካ የሚባለው አህጉር ይሄ በብዛት ሀገራት አይገኙበትም። እንደውም ወደ 12 ነው የሚያደርጓቸው። ያው አስራ ምናምን 13፣ 14 ቢያደርጓቸውም በብዛት 12 ሀገራት አሉ። በዚህ በ South America ውስጥ የሚገኙ እነ ብራዚል፣ እነ አርጀንቲና፣ እነ ኮሎምቢያ፣ እነ ኡራጋይ፣ እነ ፓራጓይ፣ እነ ቺሊ እነዚህ በ South America ውስጥ ወይንም በላቲን አሜሪካ ውስጥ የሚገኙ ሀገራት ናቸው። ቀጣዩ North America ነው። North America ም ያን ያህል በጣም ሰፊ የሚባል ሀገር አይደለም። ነገር ግን ከዚህ ከ South America ትንሽ ሰፋ ያለ ማለትም ሀገራትን የያዘ ማለት ነው። በዛ ያለ ሀገራትን የያዘ ነው። እነ USA፣ እነ ካናዳ፣ ሜክሲኮንም ጨምሮ እዚህ የሚገኙ እነ ኒውዮርክ እና የመሳሰሉት ማለት ነው። በዚህ የሚገኙ ግዛቶች ናቸው በ North America ወይንም ደግሞ ሰሜን አሜሪካ ማለት ነው። ሌላኛው አውስትራሊያ ነው። አውስትራሊያ ራሱ አንድ አህጉር ነው። እንደገና ደግሞ እንደ ሀገርም ራሱ አውስትራሊያ የሚባል ሀገር አለ ማለት ነው። እዛ ውስጥ ያው ታላላቅ እንደ አንድ ሶስት ሀገራት ቢሆንም ነገር ግን በዚህ አህጉር ውስጥ ማለት ነው በብዛት ደሴት ናቸው የሚገኙ፣ island ኦች ናቸው። Island ማለት ደሴቶች ናቸው። በጠቅላላ ደሴቶቹን ጨምሮ ማለት ነው ወደ 23 አካባቢ የሚሆኑ ሀገራት እንዳሉ ነው የሚነገረው፣ ደሴቶቹንም ጨምሮ ማለት ነው። ሌላኛው አንታርክቲካ ነው። አንታርክቲካ ሰው የሚኖርበት አይደለም። እዚህ ሀገራት ምንም ሀገራት የሉም። ይሄ አህጉሩ ብቻ ነው ያለው። ያው በባህር የተሸፈነ ምድር እንደሆነ ነው የሚነገረው። ስለዚህ በዚህ ሀገራት ወይንም ሰዎች የሚኖሩበት አይደለም ማለት ነው። ነገር ግን እንደ አህጉር ነው የተቀመጠው። እዚህ ጋር ብንመለከት ራሱ ካርታው ላይ ማለት ነው። ይሄ ነው ካርታው፣ የዓለም ካርታ። አፍሪካ የት ነው የሚገኘው ካልን አፍሪካ ይሄውና የአፍሪካ ካርታ ነው። አውስትራሊያ ይሄውና እንደምትመለከቱት አውስትራሊያ ያን ያህል ሰፊ የሚባል አይደለም። ነገር ግን በባህር የተከበበም ስለሆነ ብዙ ደሴቶች የሚገኙት እዚህ በየባህር ውስጥ ነው የሚገኙት ማለት ነው። ሌላኛው ኤዥያ ነው። ኤዥያ ይኸውና ይሄ ቢጫ የተቀባው ይሄ እንዳለ የኤዥያ ሀገራት ናቸው። ደሴቶችም አሉ የተወሰኑ በኤዥያ ውስጥ የሚካተቱ ማለት ነው። ሌላኛው አውሮፓ ነው። አውሮፓ ይኸውና እዚህ ጋር በአረንጓዴ color የተቀባው እዚህ ጋር የአውሮፓ አህጉር ነው። የተለያዩ የአውሮፓ ሀገራት የሚገኙት በዚህ ዙሪያ ነው። ሌላኛው ደግሞ South Africa ነው። እዚህ ጋር South Africa፣ South America ማለት ነው። South America ወይንም ደግሞ ላቲን አሜሪካ የሚባለው የተለያዩ እነ ብራዚልን እነ አርጀንቲናን ጨምሮ የሚገኙት በዚህ ነው ማለት ነው። ሌላኛው North America ነው። North America ም የሚገኘው ይሄ ቢጫ የተቀባው በዚህ አካባቢ ያለው እነ USA ን ጨምሮ ማለት ነው። በዚህ ነው የሚገኙት እነ ካናዳን ጨምሮ እና በጥቅሉ ይሄን ይመስላል። ይሄ የዓለም ካርታ ነው ማለት ነው። አንታርክቲካ እቻት እዚህ ጋር ነው የምትገኘው። እንደምትመለከቱት ይሄ በባህር የተከበበ ነው ማለት ነው። እና ይሄን ይመስላል። ይሄ የዓለም ካርታ ነው። ይሄ ዓለም የሚባለው ወይም globe የሚባለው ነው ይሄ። እና ሁሉም የዓለም ሀገራት በዚህ ውስጥ የሚካተቱ ናቸው ማለት ነው። የዛሬው ትምህርታችን ይሄን ይመስላል። እንግዲህ እንደ ግንዛቤ ያህል ኢትዮጵያ በየትኛው አህጉር ነው የምትገኘው ከተባለ ኢትዮጵያ እንዳውም እዚች አካባቢ የምትገኝ ናት ማለት ነው። አፍሪካ ቀንድ ላይ የምትገኝ ናት እና በአፍሪካ አህጉር ውስጥ የምትካተት መሆኑን እናውቃለን ማለት ነው። እንደገና አሁን እነ ሳኡዲ፣ እነ ህንድ፣ እነ ቻይና የት ነው የሚገኙ ካልን በኤዥያ ውስጥ ነው የሚገኙት። እንደገና እነ ፈረንሳይ፣ እነ ጀርመን፣ እነ ሆላንድ፣ ስፔን የት ነው የሚገኙ ካልን በአውሮፓ ውስጥ ይገኛሉ። እንደገና ደግሞ በአሜሪካ፣ አሜሪካ በሁለት ይከፈላል። North America እና South America ተብሎ ወይንም ላቲን አሜሪካ ተብሎ፣ እንደገና ደግሞ እዚህ ጋር አውስትራሊያ አለ። እዚህ ጋር አንታርክቲካ የሚባሉት በጥቅሉ ሰባት አህጉሮች መሆናቸውን እናውቃለን ማለት ነው። እና እንግዲህ ከኢትዮጵያ እዚህ ጋር ነው። ከኢትዮጵያ ወደ ኤዥያ ለመሻገር እንግዲህ እዚህ ጋር ባህር እናቋርጥና እዚህ የመን አካባቢ አለ። በዚሁ ቀጥታ ኤዥያ ሀገራት ሳውዲ አረቢያ እዚህ አካባቢ የምትገኝ ናት ማለት ነው። በእንደዚህ ነው ስደት ራሱ በብዛት የምንሰደደው ማለት ነው። ይሄን ይመስላል። ቀጣይ ደግሞ በሌላ እንደዚህ በተለያዩ ግንዛቤዎች የምንገናኝ ይሆናል። መልካም ጊዜ። ወንድማችሁ አቡረያን ነበርኩ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።